በ1927 October 2 ሃንጋሪ ተወለደ። በሕፃንነቱም ጀምሮ ኳስ መጫወት እጅግ በጣም ይወድ ነበር። 1943 ኬስ ፔስት ኤሲ የእግር ኳስ ክለብ ውስጥ የእግር ኳስ ሕይወቱን ጀመረ። በዚያም ወቅት እርሱ እጅግ በጣም በሰዎች የተወደደና ተስፋ እንዲጣልበት የሚያስችል ችሎታዎች ለተመልካችና በዛን ጊዜ ለነበሩ ለእርሱ አሰልጣኞች ማሳየት ቻለ። እሱ ብቻ አይደለም፣ የተለያዩ ድንቅ ጎሎችንም ማስቆጠር ቻለ። በ16 ዓመቱም የሃንጋሪ ብሔራዊ ቡድን ዋና ተጫዋች መሆን ቻለ። በ1950 እና በ1956 ማይት ማይግሬስ ቡድን ውስጥ ዋና ተጫዋች ነበር። ማይት ማይግሬስ ወይም ኃያሉ ቡድን ማለት ሲሆን በ1950 ሃንጋሪ ብሔራዊ ቡድን ዋና ተጫዋች ያለበት ቡድን የተሰጠ ስም ነው። 1953 እንግሊዝ 6-3 ማሸነፍ ቻሉ። የዘመኑም አስደናቂ ጨዋታ ነበር። ሃንጋሪ ብሔራዊ ቡድን 1945 እስከ 1956 85 ጨዋታዎች በማድረግ 84 ጎሎችን ማስቆጠር ችሏል። ፍሪክ ፑሽካሽ በመጀመሪያ ክለቡ ኬስ ፔስት 349 ጨዋታዎች በማድረግ 358 ጎሎች ማስቆጠር ችሏል። በመጀመሪያ ክለቡ 85 ሃትሪኮች መስራት ችሏል። ማለትም በአንድ ጨዋታ ላይ 3 ጎሎችን ማስቆጠር ችሏል። እንደዚህ የማይታመን ችሎታዎች በመጀመሪያ ክለቡ ቢያሳይም እዛ መቆየት አልፈለገም። ምክንያቱም በ1956 ሃንጋሪ revolution ምክንያት እና ራሱን በሌላ ክለብ ላይ የማሳየት ፍላጎት ምክንያት ከመጀመሪያ ክለቡ ተለያይቶ በ1958 ወደ ታላቁ ክለብ ስፔን ሪያል ማድሪድ ገባ። ሪያል ማድሪድም ውስጥ 262 ጨዋታዎች 240 ጎሎችን ማስቆጠር ቻለ። በ1960 European Cup final ከጀርመን ኢንተር ፍራንክፈርት ጋር በማድረግ ሪያል ማድሪድ 7-3 ማሸነፍ ችሎ ነበር። በዚያም ጊዜ ፍሬንክ ፑሽካሽ አራት ጎሎችን ማስቆጠር ችሎ ነበር። ፍሬንክ ፑሽካሽ ሪያል ማድሪድ ውስጥ ብዙ ስኬታማ ጊዜያቶችን አሳልፏል። ብዙ ዋንጫዎችንም ባለቤት መሆን ችሏል። ሪያል ማድሪድ ቤትም ስፔን ሊግ ወይም ላሊጋ 6 ጊዜ፣ ኮፓ ዴል ሬይ Spanish Cup 3 ጊዜ፣ ዩሮፓ ሊግ እና ሻምፒዮንስ ሊግ 3 ጊዜ፣ ኢንተርኮንቲኔንታል ካፕ፣ ላቲን ካፕ አንድ ጊዜ አሸናፊ ሆኗል። ፍሬንክ ፑሽካሽ በህይወትና በእግር ኳስ የሚጫወትበት ጊዜ ብዙ መከራዎችና ችግሮች ገጥመውት ነበር። ሃንጋሪ revolution ጊዜ ማለትም የሃንጋሪ አመጽ የመንግስት ላይ በተነሳ ጊዜ በሀገሩ ወጥቶ ነበር። በዚያም ጊዜ ከሀገሩ ጋር ግንኙነት ተቋርጦ ቤተሰብ ጋር ተራርቆ በእስያና በአውሮፓ እየተዘዋወረ ይቀመጥ ነበር። ከሀገሩም ትቶ ወደ ውጭ ከሄደ በኋላ ፊፋ 2 ዓመት የጨዋታ እገዳ አድርጎበት ነበር። በዚያም ጊዜ 1956 እና 1958 በሁሉም ተወዳጅ ውድድር ተከልክሎ ነበር። በጭንቀት ምክንያትም ብዙ ችግሮችና መከራዎችም ገጥመውት ነበር። በ1954 የዓለም ዋንጫ final ከዌስት ጀርመን ጋር 3-2 ተሸነፉ። ይህም ጊዜ ለሱ የህይወት ትልቅ መከራ ነበር። በህይወቱም የማስታወስ ችግር፣ አልዛይመር በሽታ ተያይዞ በጤና ችግር ተሰቃየ። 2006 በ79 ዓመቱ እድሜው ከዚህ ዓለም በሞት ተለየ። ፍሬንክ ፑሽካሽ የተለያዩ የግል ክብሮችና ሽልማቶች ከዛም አልፎ በስሙ ሽልማት ተሰይሞለታል። ነገር ግን ባላንዶርን ሶስት ጊዜ እጩ ሆኖ ነበር፣ ግን ማሸነፍ አልቻለም። ምክንያቱም 1950ኛ እና 1960ኛው ዘመን እጅግ አስደናቂ ቢሆንም እንደ ፔሌ እና ማራዶና ያሉ ተጫዋቾች በዚያን ጊዜ ባላንዶርን ማሸነፍ አልቻሉም። ምክንያቱም በአውሮፓ ተጫዋቾች ብቻ የሚሰጥ ሽልማት ነበር። ስለዚህ ፑሽካሽ በዓለም ታላቅ ተጫዋች ቢሆንም ባላንዶር ሽልማት ግን አልተሰጠውም። ባላንዶር አሸናፊ ባይሆንም 2009 ፊፋ ፑሽካሽ Award የዓመቱ ተወዳጅና ቆንጆ ጎል ለሚያስቆጥር ተጫዋች የሚሰጥ የፊፋ ሽልማት በእርሱ ስም ፑሽካሽ Award ተብሎ ተሰየመለት። ፑሽካሽ በግል ሕይወቱ 1950 ኤልዛቤት ጋር ጋብቻ መስርቶ የአንድ የሴት ልጅ አባት ነበር። ፑሽካሽ የእግር ኳስ ታሪኩ ዘላለም የማይረሳ ስም ነው። በሀገሩ ፖለቲካ ችግር ምክንያት ከክለቡ ተለይቶ ቢኖርም በህይወቱ ውስጥ ብዙ ችግሮች ተጋፍጦ ነበር። ነገር ግን በጭንቀት ውስጥ እንኳን ችሎታውን አሳየ። በህይወት ታሪክ ላይ እጅግ አስተማሪ ምሳሌ ሆነ። የእርሱ የህይወት ታሪክ ችግር ሊመጣ ይችላል፣ ግን ግን ችሎታና ታሪክን ማንም አያጠፋውም። ዛሬም በስሙ የተጠራው የፊፋ ፑሽካሽ Award ታላቅና ድንቅ ጎል ላገባ ተጫዋች የሚሰጥ ትልቅ ሽልማት ነው። ፑሽካሽ ሕይወቱ እግር ኳስ ላይ ሰጥቶ ዘላለም የማይረሳ ታሪክ ሰርቶ አለፈ።